ሰላም ሰላም አድማጭ ተመልካቾቻችን፣ ይህ ኢትዮ አርሰናል Fan TV ዩቱብ ቻናላችን ነው። ዘወትር ከሀብታሙ አስማማው ጋር በመሆን የተለያዩ ስፖርታዊ ጉዳዮችን ይዘንላችሁ የምንቀርበው ዩቱብ ቻናላችን ነው። Back again family፣ ቻናላችን like and share፣ subscribe እያደረጋችሁ support ስለምታደርጉ እናመሰግናለን። በዚህ አጋጣሚ like and share፣ subscribe ማድረጋችሁን እንዳትዘነጉ ቤተሰብ። ዛሬ የ34ኛው ሳምንት የእንግሊዝ ፕሪሚየር ሊግ አርሴናል ወደ ወልቭስ ተጉዞ ወልቭስን 2-0 በሆነ ውጤት በማሸነፍ ለጊዜው ቢሆን top of the league በመሆን መሪነቱን ለመምራት ችሏል በ74 ነጥብ። እንግዲህ አንድ ጨዋታ እየቀረው ማንቸስተር ሲቲ 73፣ እንዲሁም ደግሞ አንድ ጨዋታ እየቀረው ሊቨርፑል 71 ነጥብ ላይ ይገኛሉ። እንግዲህ ይሄ ጨዋታ ከመካሄዱ በፊት early ላይ ማንቸስተር ሲቲ እና ቼልሲ ያደረጉት የኤፍኤ ካፕ semi final ጨዋታ እጅግ በጣም ገራሚ በሆነ መልኩ፣ እጅግ በጣም በሚደንቅ ሁኔታ፣ አሁንም የማንቸስተር ሲቲ ደክሞ በታየበት፣ ምንም እንኳን ጨዋታውን አሸንፎ ቢወጣም ማንቸስተር ሲቲ በፍጹም በጨዋታ በላይነት ተበልጦ በቼልሲ፣ እንዲያውም በመጀመሪያዎቹ 45 ደቂቃ ሶስትና አራት ጎል ሊገቡ የሚችሉ እድሎች ነበሩ። ነገር ግን የቼልሲ አጥቂ ጃክሰን ያን ነገር ለመጠቀም አልቻለም። አማካኝም ቼልሲዎች ጥሩ ነበሩ። እነ ሮድሪ፣ እነ ኬቪን ዲብሮይና፣ ሌሎችም ቢሆኑም ያን ያክል significant ያን የቼልሲን አማካኝ dominant ሊያደርጉት አልቻሉም። ቢሆንም ግን የማታ ማታ በበርናንዶ የአንድ ጎል አግቢነት 1-0 በሆነ ውጤት ለማሸነፍ ችለዋል። ከዛ በኋላ ነው እንግዲህ አርሰናል ጨዋታ አድርጎ ወልቭስን 2-0 ያሸነፈበት እና which is very good። Pressure still በማንቸስተር ሲቲ እና በሊቨርፑል pressure ውስጥ እንዲገቡ አድርጓል። ቀድሞ መጫወት value እንዳለው ከ last week ፕሮግራም ያዳመጣችሁ ሰዎች ካላችሁ በአርሰናል በተመለከተ አንድ የተናገርኩት ነገር ነበረ። ቀድሞ መጫወት አሁን አንዳንዴ ያው አንድ ጨዋታ እኮ ይቀረዋል፣ ሁለት ጨዋታ ነው። ቀድመህ ጨዋታ ለተጫውተህ ወይም ደግሞ ለባላንጣ ወይም ለተፎካካሪ ቡድንህ pressure ማድረግ ወይም ደግሞ pressure ውስጥ ከተህ ውጤቱን መጠባበቅ ይሻላል እንጂ ጨዋታዎችን መጠበቁ ተገቢ አይመስለኝም ብዬ አስባለሁ። እና አርሰናል በማንቸስተር ሲቲ እና በሊቨርፑል ላይ pressure አሳድሯልኝ እና ይሄ በጣም ደስ ብሎኛል። ሌላው ትልቁ ነገር እንግዲህ በዚህ ማክሰኞ ነው እንግዲህ አርሰናል I believe ማክሰኞ በኤሚሬትስ ስቴዲየም ቼልሲን ያስተናግዳል። ይሄን ካሸነፈ የቼልሲን ጨዋታ በ4 ነጥብ፣ ምንም እንኳን ቼልሲ ማነው ማንቸስተር ሲቲ ጨዋታ እየቀረው በ4 ነጥብ ይበልጣል ማለት ነው። ከዛ በኋላ አራት ቀሪ ጨዋታዎች ነው ሊኖሩት የሚችሉ አርሰናል ላይ እና which is very very interesting season ነው። በዚህ ጨዋታ አርሰናል ፍጹም እንግዲህ በተለይ ደግሞ ከሜዳ ውጭ ከመጫወት አንጻር አርሰናል በደረሰበት ተከታታይ ሽንፈት ያንን ተቋቁሞ 2-0 በዛም clean sheet አሸንፎ መውጣቱ ለእኔ ትልቅ ትልቅ ነገር ነው የተሰማኝ እና ደስ የሚል ነገር ነው። እንደ አርሰናል fan we still on the top of the league። ቀጣይ ማክሰኞ በተለይ ደግሞ አንዳንድ የአማካይ ላይ ሚኬል አርቴታ በቼልሲ ጨዋታ ላይ ማስተካከል ቢችል ብዬ ማስበው ካይ ሀቨርትን ፊት ለፊት በ9 ቁጥር አድርጎ አማካይ ላይ ዴክላን ራይስ፣ ማርቲን ኦዴጋርድ እና ቶማስ ፓርቴን ቢያሰልፋቸው ምናልባት ይሄ composure፣ energy ያለበት ጨዋታ ስለሆነ ያንን ነገር mark ለማድረግ ይቀላል ብዬ አስባለሁ። ነገር ግን በዛሬው ጨዋታ እጅግ በጣም ደስ ብሎኛል። ነገ እንግዲህ ማንቸስተር ዩናይትድ ጨዋታውን ያደርጋል በ semi final ኤፍኤ ካፕ። ማንቸስተር ዩናይትድ ከፍተኛ የሆነ የጉዳት crisis ውስጥ የገባ ቡድን ነው። እስኪ እንግዲህ የነገውን ጨዋታ ያሸንፋል አያሸንፍ የሚለው እናያለን። ነገር ግን የ34ኛውን ሳምንት አርሰናል በሚገባ ተወጥቶ ለጊዜውም ቢሆን የሊጉ top of the league ወይም ደግሞ የሊጉ መሪ ለመሆን ችሏል። በዚሁ አጋጣሚ ቻናላችን like and share፣ subscribe እያደረጋችሁ support አድርጉኝ። አብሬያችሁ የቆየሁት ግርማ ታደሰ ነኝ። Viva አርሴናል።